ሰላም የህይወት ጥግ ቤተሰቦች፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ ድረስ ያደረግኩትን የተለያዩ ጉዞዎችን፣ ያገኘኋቸውን ገጠመኞችን የምናገርበት ፕሮግራም ነው። ምናልባት ለዚህ ቻናል አዲስ የሆናችሁ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው እባላለሁ። እንግዲህ ከስደት ህይወት ጋር የተያያዙ የተለያዩ ገጠመኞችን እንግዲህ share የማደርግበት ቻናል ነው። ዛሬ ምን ይዤላችሁ መጥቻለሁ? እንግዲህ ያው በስደት ህይወት ብዙ ነገር እንማራለን እና አሁን እያሳየኋችሁ ያለሁት እንግዲህ እኔ አሁን ከመርካቶ አውቶቡስ ተራ ተነስቼ እንግዲህ የምገኘው ካልጋሪ ካናዳ ውስጥ ነው እና ካልጋሪ ከአልበርታ አንደኛዋ ከተማ ነች። እንግዲህ ባለቤቴና ልጄን ያገኘኋቸው እዚህ ነው እና ካናዳ ስገባ እንግዲህ ኑሮ የጀመርኩበት ከተማ ነች። ስለዚህ እሱን እያሳየኋችሁ ወደ ፕሮግራም እገባለሁ ማለት ነው። እና በዚህ አጋጣሚ እንግዲህ አሁን ካልጋሪ የስታምፒድ ፕሮግራም አላቸው። ስታምፒድ ለ10 ቀን የሚቆይ የተለያዩ ፕሮግራሞች አሉ። እነዚህ የምታዩቸው እንግዲህ ride ኦች ናቸው። ያው የተለያዩ እንትኖች አሉ። እንግዲህ እሱን እያያችሁ ወደ ዋናው ፕሮግራም እገባለሁ ማለት ነው። እና ፕሮግራሜ ምንድን ነው? እንግዲህ የእኔ ሀሳብ ብዙ ጊዜ ስደት የህይወት ትምህርት ቤት ነው ብዬ ነው የማስበው እና በስደት የምናያቸው ነገሮች ሁሉ ለሚቀጥለው ትውልድ መናገር አለብኝ ብዬ ስለማስብ ነው ይሄንን ቻናል የከፈትኩት። እና ዛሬ ምን ይዤ መጥቻለሁ? ሰባት ነገሮች አሉ እና በህይወት ዘመናችን ልንከተላቸው የሚገባ ብዬ ነው እንትን ያልኩት። ግን አርዕስቱን ያው እያረፋችሁ ሞክሩ እንጂ ተስፋ አትቁረጡ ነው። አንዳንዴ የህይወት ጉዞ በጣም አድካሚ ነው፣ በጣም አሰልቺ ነው። የስደት ህይወት ብቻ ሳይሆን የህይወታችን ጉዞ ራሱ በጣም አድካሚ ነው። ምክንያቱም ብዙ መሰናክሎች አሉ። እነዛን መሰናክሎች እያለፍን ነው የምንሄደው እና ለዛ መሰናክል ግን የሚጠቅሙን ነገሮች ምንድን ናቸው ብለን እያሰብን ከዛ በኋላ ያው share እንደራረጋለን ማለት ነው። እንግዲህ አንደኛው በሌላ side የሚያየው አለ፣ አንደኛው ደግሞ የተለያየ መንገድ እየተጠቀመ ያንን ችግር እንዴት እያሳለፈ እንደሚሄድ ነው የሚናገረው ማለት ነው። በነገራችን ላይ ይሄ የመጫወቻው ፌስቲቫሉ ማታ ላይ ነው የተቀረጸው ፊልሙ። ማታ በዚህ ሰዓት እንግዲህ ለ10 ቀን ይቆያል ብያችኋለሁ። የሚቀጥለው ሳምንት ነው የሚዘጋው እና የተለያዩ ፕሮግራሞች አሉ። Anyway፣ ይቅርታ፣ ወደ እንትን ልመለስና የህይወት ገጠመኞች እንግዲህ እንደምታውቁት ብዙ ስለሆኑ በአንድ ጊዜ ሁሉን ነገር ተናግሮ መጨረስ አይቻልም እና የተሰማኝን ምናልባትም ደግሞ ወገኖቼ በዚህ ሰዓት face ያደርጉታል እና ይሄን ነገር ቢያጋጥማቸው እኔ እንዴት እንዳለፍኩት እነሱም ማወቅ አለባቸው። ስለዚህ እኔ እንዳለፍኩት እነሱም ቢያውቁት ምናልባት ሊጠቅማቸው ይችላል ብዬ ነው ይሄንን ፕሮግራም ያመጣሁላችሁ ማለት ነው። እንግዲህ ህይወት በጣም ቅድም እንዳልኩት በጣም ብዙ ውጣ ውረድ አለው። እነዚህን ውጣ ውረዶች ደግሞ እንዴት እንደምናልፍ ሁላችንም የተለያየ methodology አለን ወይ ደግሞ ሁላችንም የተለያየ ቴክኒክ አለን የምናልፍበት ማለት ነው። እና ለዛሬ ይዤላችሁ የመጣሁት ሰባት ነገር ነው እና በህይወት ዘመናችሁ ህይወታችንን ያቀለዋል ብዬ ማስበው እና እኔም ራሴ ካሳለፍኩት የህይወት ገጠመኝ ያገኘሁትን ነው እየነገርኳችሁ ያለሁት ማለት ነው። ስለዚህ የመጀመሪያው ነገር ፕላናችሁን ለእግዚአብሔር ስጡት። የመጀመሪያው ነገር ለምንድን ነው? ብዙ ጊዜ እኛ የምናስበው የእኛ መንገድ ይመስለናል። በጣም የሚገርማችሁ ነገር ከእናታችን ማህፀን ጀምሮ ገና ከማህፀን ሳላችሁ አወቅኳችሁ ነው የሚለው የእግዚአብሔር ቃል።
ስለዚህ ይሄ ሁሉ የምታዩት ሰው፣ በምድር ላይ የሚተራመሰው ሰው ሁሉ ያለ ምክንያት አይደለም የመጣው። እግዚአብሔር በ purpose ነው የላከው። የላከበት በማንኛውም መንገድ በሚሄድበት ቦታ እግዚአብሔር ያንን ሰው watch ያደርገዋል፣ means ይከታተለዋል፣ ያየዋል። ስለዚህ በሚሄድበት ቦታ ሁሉ የላከውን ሰውዬ እያየ የሚሄድ ከሆነ ህይወቱ ሁሉ የተስተካከለ ይሆናል ማለት ነው። ግን የላከውን ሰውዬ የእሱን ምክር እየሰማ ካልሄደ ግን ይሄ ሰው የሚሄደው በራሱ ነው ማለት ነው። በራሱ ሲሄድ ደግሞ ብዙ ስህተቶችን ላለመስራት ምንም ዋስትና የለውም። ምክንያቱም ብዙ ስህተቶችን ሊሰራ ይችላል። ስለዚህ ሁልጊዜ ከሰሪው ጋር አብሮ መሄድ ወይ ደግሞ ከተሰራንበት ነገር ጋር አብረን የምንሄድ ከሆነ እኩል ነው መሄድ የምንችለው ማለት ነው። ስለዚህ እኔ አሁን በህይወት ዘመኔ የገባኝ ነገር ምንድን ነው? እኛ የእግዚአብሔር የእጅ ስራዎች ነን። ምክንያቱም እኛ የተሰራንበት company በቃ እግዚአብሔር ብቻ ነው ያንን company የሚያውቀው። ስለዚህ የሆነ ችግር በሚያጋጥመን ጊዜ ከዚህ company ጋር ነው deal ማድረግ ያለብን ብዬ ነው ማምነው። ስለዚህ ይሄንን ስናደርግ ምን እያደረግን ነው ማለት ነው? ለ success ወይ ደግሞ ለስኬት በጣም ቅርብ ነን ማለት ነው። ብዙ ነገራችን በራሳችን ነገር ነው የምንሞክረው። እንግዲህ አሁን ሌላ አንድ ምሳሌ ልስጣችሁ። አንድ መኪና የሆነ company ይሰራዋል እና ያ company ለዛ መኪና ስም ይሰጠዋል፣ ስም ይሰጠዋል። ስለዚህ ያ company፣ ያ መኪና በዛ company የተሰራ ነው ማለት ነው። ስለዚህ ያ መኪና አንድ ችግር በሚያጋጥምበት ጊዜ ሹፌሩ ያንን መኪና ቀጥታ ወደ company ነው ይዞት የሚሄደው። ለምን? ያ company መኪናውን እስከሰራው ድረስ እያንዳንዱን ነገር detail information አለው ማለት ነው። ሰዎችም እኛም በምድር በምንኖርበት ጊዜ አንድ ችግር በሚያጋጥመን ጊዜ ሁልጊዜ ወደ dealership መሄድ አለብን። የእኛ dealership ደግሞ እግዚአብሔር ነው። ምክንያቱም እግዚአብሔር በእሱ አምሳል ነው የፈጠረን። ስለዚህ ሁልጊዜ ወደ እሱ ከሄድን፣ ከእሱ ጋር አብረን የምንሰራ ከሆነ ነገራችን ሁሉ ይቀላል ማለት ነው። ስለዚህ እሱ ወደዚህ ሲያመጣን፣ ወደ ምድር ሲያመጣን የራሱ ፕላን አለው። ስለዚህ የእሱ ፕላን እና የእኛ ፕላን መናበብ አለበት አብረን ለመሄድ። ያለበለዛ እኛ የምንይዘው ሀሳብ ከሱ ሀሳብ ጋር የተያያዘ ካልሆነ በጣም ትግል ነው የምናደርገው። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? በሰው ልጅ ውስጥ ብዙ ሀሳብ አለ፣ የሚጸናውና የሚሆነው ግን የእግዚአብሔር የሆነው ነው ይላል። ብዙ ሰው በራሱ successful የሆነ ይመስለዋል፣ ወይ ደግሞ በራሱ ስኬትን ያመጣ ይመስለዋል። በራሱ ስኬትን የሚያመጣ ማንም ሰው የለም። ምንድን ነው የሚሆነው? የእሱ ሀሳብና አሁን ሰውየው ያሰበውና እግዚአብሔር ያሰበው ሁለቱ match ሲያደርጉ ነው ያን ነገር የሚወጣው። ለምን? በእያንዳንዳችን አእምሮ ውስጥ እግዚአብሔር ለእኛ ድንቅ የሆነ ስጦታ ሰጥቶናል። አያችሁ፣ እከሌ successful ሆነ፣ እከሌ እንደዚህ ሆነ ብለን የምንናገረው ምንድን ነው? ያ የተሰጠውን ስጦታ ያ ሰው አውቆ በዛ መሰረት መጠቀም ሲጀምር ነው። አያችሁ፣ ይሄ ነው የሚሆነው። ስለዚህ ፕላናችንን ሁልጊዜ ለእግዚአብሔር እንስጥ። ያንን ስናደርግ ቀላሉ ነገር በህይወት ዘመናችን ምን እናገኛለን ማለት ነው? Success ይከተለናል ማለት ነው። ሁልጊዜ ስኬት አለን ማለት ነው። ህይወታችን የስኬት ህይወት ይሆናል። ስለዚህ የመጀመሪያው ነገር በህይወት ዘመናችን ላይ ስደትም ሊሆን ይችላል፣ ከስደት ውጭ ማለት ሌላ የህይወት ጉዞ ሊሆን ይችላል። እኔ እንግዲህ በስደት ነው ይህን የተማርኩት። ያስተማረኝ ይሄን ነው ስደት ራሱ። ግን በሌላም ደግሞ አይነት ጉዞ የሚጓዝ ሰው ሁሉ፣ ምክንያቱም አንድ አይነት ነው፣ ያው department ኡ ይለያይ እንጂ የህይወት ጉዞ አንድ አይነት ነው። አንዳንዱ እስር ቤት ሊያሳልፍ ይችላል፣ አንዳንዱ ሆስፒታል ሊያሳልፍ ይችላል፣ አንዳንዱ፣ ሁላችንም የተለያየ assignment ተሰጥቶናል። እና ያንን assignment ግን፣ ያንን የቤት ስራ ግን እንዴት ነው እየተወጣን ነው ያለነው? ከእግዚአብሔር ጋር ነው፣ ከፈጣሪ ጋር ነው አብረን እየተወጣን ያለነው ወይስ ብቻችንን ነው ነው? አያችሁ፣ ብቻችንን ሲሆን ረዥም ጊዜ ይወስድብናል። ግን ከፈጣሪ ጋር ከሆነ፣ ከእግዚአብሔር ጋር ከሆነ ግን ነገሮች ይቀሉላችኋል።
ይሄ እኔ እንግዲህ እማኝ ነኝ። ለምን ይሄን የምነግራችሁ ለምንድን ነው? ብዙ ጊዜ ሰው ቀላል የሚሆንለት በራሱ ሳይሆን ከእግዚአብሔር ጋር አብሮ የሚጓዝ ከሆነ ነገሮች ይቀሉለታል። ያ የሚሆነው ማለት ምን ማለት ነው? እምነት ያስፈልገዋል። በማን? በተሰራበት በፈጣሪ እምነት ሊኖረው ይገባል። ስለዚህ አብዛኛዎቻችን በእግዚአብሔር እምነት ስለሌለን ወይ ደግሞ ያለን እምነት በጣም አናሳ ስለሆነ ብዙን ነገር በራሳችን ነው የምንታገለው። ያ ደግሞ በጣም ከባድ ነው። እኔ በሕይወት ዘመኔ ያየሁት ይህንን ነው። እና እግዚአብሔርም በክርስቶስ በኩል ያስተማረኝ ነገር ቢኖር ምንድን ነው? ቀላሉ ነገር ሰው ራሱን ለኢየሱስ ክርስቶስ ሰብሚት ሲያደርግ ነገሮች ሁሉ ይሳኩለታል። ስለዚህ ማንኛውም አይነት የህይወታችሁ ችግር በሚኖርበት ጊዜ ለኢየሱስ ክርስቶስ ስጡት። በኢየሱስ ክርስቶስ ስትሰጡት እግዚአብሔር ወዲያው ፈጣን የሆነ መልስ ነው የሚሰጣችሁ። ምክንያቱም በኢየሱስ ክርስቶስ በኩል ካልሄዳችሁ በየትኛውም መልኩ ወደ እግዚአብሔር መድረስ አትችሉም። ብዙዎቹ እንግዲህ በዚህ መንገድ በዛ መንገድ ሊሏችሁ ይችላሉ። ቀላሉና እግዚአብሔር የሰጠን መጽሐፍ ቅዱስ ላይ የሚናገረው ምንድን ነው? በልጁ በኢየሱስ ክርስቶስ የሚያምን ነው የሚለው። ስለዚህ ይሄንን ስናደርግ በምድር ያለውን ነገር ማሸነፍ እንችላለን። የሚቀጥለውንም ዓለም፣ ከዚህ በኋላ የሚመጣውንም ዓለም እንደዚሁ successful ሆነን ማለፍ እንችላለን ማለት ነው። ስለዚህ ነገራችንን ሁሉ የመጀመሪያው ነገር ፕላናችንን ለኢየሱስ ክርስቶስ እንስጠው። ያንን ስናደርግ ነገሮች ሁሉ ይቀላሉ። ምክንያቱም ኢየሱስ ክርስቶስ እናንተ ሸክም የከበዳችሁ ኑ ወደ እኔ ነው ያለው። ስለዚህ እኛ የእኛን ሸክም ለእሱ መስጠት ከቻልን እና የሚሸከምልን ሰው ካገኘን ምን እንፈልጋለን? ይሄ የመጀመሪያው solution ነው። ስለዚህ ህይወታችንን በምድር ለማቅለል የመጀመሪያው ነገር ህይወታችንን፣ ሸክማችንን ለኢየሱስ ክርስቶስ መስጠት አለብን። ሁለተኛው ተስፈኞች መሆን አለብን። ሁልጊዜ ነገሮች ዛሬ ባይሳኩ ነገ እንደሚሆኑ ሁልጊዜ እያሰብን ነው መንቀሳቀስ ያለብን። ዛሬ ላይሳኩ ይችላሉ፣ ነገ ላይሳኩ ይችላሉ፣ የሚቀጥለው ሳምንት ላይሳኩ ይችላሉ፣ የሚቀጥለው ዓመት ላይሳኩ ይችላሉ። ግን አንድ ቀን ግን ሊሳኩ ይችላሉ ብለን ነው ህይወታችንን መቀጠል ያለብን። ምክንያቱም ተስፋ የሌለው ህይወት ምን የሆነ ነው? Already የቆመ ህይወት ነው። ተስፋ መኖር አለበት። ምክንያቱም ተስፋ ልክ አንድ መኪና ውስጥ ጋዝ ስትጨምሩ engine ኑን አንድ ጊዜ ስትከፍቱት ምን ያደርጋል ማለት ነው? ተስፋ ይሰጣችኋል። ያ መኪና ይነሳል ማለት ነው። ተስፋም ሰውን ልጅ ከአንድ ቦታ ወደ አንድ ቦታ እንዲሄድ፣ ነገ የተሻለ ነገር እንደሚመጣ እንዲያስብ እድል ይሰጠዋል። ስለዚህ be positive, be optimistic ይሉታል ነጮቹ። ምንድነው? ሁልጊዜ በተቻለን መጠን እኛ ተስፈኞች መሆን አለብን። በቃ ነገ ሌላ ቀን እንደሚመጣ፣ ሌላ ጊዜ አዲስ ነገር እንደሚመጣ፣ ነገሮች እንደሚቀየሩ ሁሌ በዚህ መልኩ ነው፣ በዚህ mood ነው እንድንሄድ የሚያስፈልገው። ስለዚህ ይሄንን ያዝን ማለት ምን ማለት ነው? በቃ ህይወታችን ሁልጊዜ በስኬት ላይ እየሄደ ነው ማለት ነው። ምናልባት ዛሬ ላይሆን ይችላል። እንዳልኳችሁ instantly ወዲያው ወዲያው የማይሆን ብዙ ነገሮች አሉ፣ ጊዜ የሚወስዱ። ይህን ደግሞ በምንድን ነው የተማርኩት? እኔ እንግዲህ ወደ 20 ዓመት አካባቢ ፈጅቶብኛል አሁን የደረስኩበት ደረጃ ለመድረስ ማለት ነው። እና አሁን ቋሚ የሆነ ቦታ ዜግነት አግኝቼ፣ ፓስፖርት አግኝቼ፣ ከቤተሰቦች ጋር ተገናኝቼ ለመሄድ ለመኖር እንግዲህ በጣም ወደ almost 20 አካባቢ ፈጅቶብኛል። ዛሬ 26 ዓመቴ ነው ከኢትዮጵያ ከወጣሁ። ያ የሚያሳየኝ ምንድን ነው? በቃ አንዳንድ ጊዜ ሰዎች በጣም ነገሮች ይረዝሙባቸውና ጊዜ ተስፋ ይቆርጣሉ እና ተስፋ አያደርጉም። አይ ከዚህ በኋላ እንኳን I don't think so፣ ይሄ ነገር የሚሆን አይመስለኝም ይላሉ። ግን እውነቱን ልንገራችሁ የጊዜ ጉዳይ ነው። ምክንያቱም ይሄ የጊዜ ጉዳይ ነው። የእናንተን ትዕግስት ነው እየተፈታተነ ያለው እንጂ ነገሮች እንደሚሆን ማሰብ ነው የሚያዋጣው። ምክንያቱም ሰው ነገሮች አይሆንም ብሎ ማሰብ ከጀመረ በቃ ምንም power የለውም፣ ምንም energy የለውም ለመንቀሳቀስ ማለት ነው። ነገ ጠዋት ካልጋው ለመነሳት ራሱ አቅም የለውም።
ተስፋ ሲኖር ግን በቃ ዛሬ ሊሆን ይችላል፣ እስቲ ዛሬ ልሞክረው ብሎ ሰው ካልጋው ጠዋት ይነሳል ማለት ነው። ስለዚህ ተስፈኛ መሆን በጣም ወሳኝ ነው። ስለዚህ ተስፋ እንዲኖረን ያስፈልጋል። ይሄ ሁለተኛው ምክሬ ይሄ ነው። እንግዲህ የመጀመሪያው ቅድም ፕላናችሁን ለእግዚአብሔር ለኢየሱስ ስጡት አልኳችሁ። ሁለተኛው ደግሞ ተስፈኞች ሁኑ። ሶስተኛው በተለያዩ መንገዶች ድግግሞሽ፣ don't give up። ይሄ ደግሞ በቃ ማቆም የለበትም። ሰው አንድ ነገር ሞክሮ አይ ይሄ ነገር እንኳን ከዚህ በኋላ የሚሳካ አይመስለኝም ብሎ ማቆም የለበትም። ይሄን ደግሞ እኔ ከራሴ የህይወት ልምድ ያየሁት ነገር ምንድን ነው? ብዙ ቦታ ብዙ ነገር ሞክሬ በአንድ ጊዜ የተውኩት ነገር የለም፣ በአብዛኛው ማለት ነው። እና አሁን ለደረስኩበት ነገር ድግግሞሽ አሉ። በጣም ብዙ ጊዜ ደጋግሜያለሁ ከመጀመሪያው ጀምሮ። እና ከድግግሞሽ በኋላ እንግዲህ እያንዳንዱ failure ከእያንዳንዱ ውድቀት ላይ ብዙ ነገር ነው የምትማሩት። እኔ ከኬንያ ጀምሮ፣ I mean ከኢትዮጵያ ጀምሬ እንግዲህ እስከ ካናዳ እስክደርስ ድረስ በመንገዴዎቼ ሁሉ በጣም ብዙ መሰናክል ነበር ያጋጠሙኝ። እና እነዚህን መሰናክሎች ግን በአንድ ጊዜ አይደለም ምተዋቸው፣ ደጋግሜ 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 ሞክራቸዋለሁ። እና ደጋግሞ በመሞከር ነገሮች እንደሚሳኩ ብዙ ነገር አስተምሮኛል። ለዚህ ደግሞ በጣም ብዙ ምሳሌ ልሰጣችሁ እችላለሁ። በጣም ብዙ ምሳሌ ልሰጣችሁ እችላለሁ። ደቡብ አፍሪካ ውስጥ ከደቡብ አፍሪካ ወደ ኢትዮጵያ፣ ከደቡብ አፍሪካ ለመውጣት ብዙ ሙከራዎችን አድርጌያለሁ። በህጋዊ መንገድ ለመውጣት ማለት ነው። ብዙ ጊዜ fail አድርጎብኛል። ግን መጨረሻ ላይ ያገኘሁት መንገድ ምን አሳየኝ ማለት ነው? ሰው በአንድ ጊዜ give up ማድረግ እንደሌለበት፣ መተው እንደሌለበት። ይሄ ቬንዙዌላም አይቼዋለሁ፣ ትሪኒዳድ ኤንድ ቶቤጎም አይቼዋለሁ። እንግዲህ ታሪኬን ስትከታተሉ እንትን ካላችሁ እዛ ላይ ታዩታላችሁ። እና ዛሬም ወጥቼ በዚህ በ confidence የምናገረው፣ ይሄን ነገር አድርጉ ብዬ የምናገረው ያሳለፍኩትን ህይወት ነው እየነገርኳችሁ ያለሁት እንጂ የሰው ታሪክ አይደለም እየተናገርኩ ያለሁት፣ የራሴን ታሪክ ነው። ለምን ያሳለፍኩት ስለሆነ በደንብ በ confidence ልናገር እችላለሁ። ለዛ ነው ወጥቼ አሁን ሌሎችን፣ በተለይ ደግሞ አዲሱን ትውልድ፣ በቃ ያሳለፍኩት ነገር ይሄ ይጠቅሞኛል። ስለዚህ ምናልባት ለእናንተ የሚሰራ ከሆነ ይህ just pick it up፣ በቃ ይሄንን ውሰዱ እያልኳችሁ ነው ማለት ነው። ስለዚህ ሁልጊዜ በተለያየ መንገድ ድግግሞሻችን መቅረት የለበትም። ሰው ለምሳሌ አንድ ስራ ለምሳሌ apply አረገ ልበላችሁ። ከዛ apply አረገና ስራ ለመቀጠር ማመልከቻ አስገባ። ያ የመጀመሪያው ነገር ሰውየው በቃ already ቀጥረናል ሊሉት ይችላሉ ማለት ነው። አይ በቃ ከዚህ በኋላ ምንም እንትን የለውም ምናምን ማለት የለበትም። ምን ማለት ነው ያለበት? ደጋግሞ እዛው company ሊሆን ይችላል፣ or ደግሞ ተመሳሳይ አይነት ስራ ሌላም company ውስጥ ሊሆን ይችላል። በተደጋጋሚ ያን ነገር ከሞከረው በጣም የሚገርማችሁ ነገር ድግግሞሽ መጨረሻ ላይ ምናልባት አንዳንድ ጊዜ ረዥም ሊሆን ይችላል። 10 ጊዜ ልትሞክሩ ትችላላችሁ፣ 20 ጊዜ ልትሞክሩ ትችላላችሁ። ግን መጨረሻ ላይ ግን በጣም በእርግጠኝነት የምነግራችሁ ግን ይሰራል። ስለዚህ መደጋገማችሁን አትተው። በጣም desperate የሆነ የምትፈልጉት ነገር ካለ በህይወት ዘመናችሁ ደጋግማችሁ ሞክሩት። ደጋግማችሁ ከሞከራችሁት ይሳካል። ይሄ በተለያየ መንገድ አይቼዋለሁ። ካናዳ ውስጥ ከአንዴም ሶስት ጊዜ ተከልክያለሁ እንዳልገባ። ግን በተለያየ መንገድ ነው የሞከርኩት። በተለያየ መንገድ ሞክሬ ዛሬ 7 ዓመቴ ነው ካናዳ ውስጥ። አያችሁ። ግን give up አድርጌስ ቢሆን ኖሮ ምናልባት አሁን የምፈልገው እኔ አሁን ካናዳ አሜሪካ መግባት አይደለም። ዋናው ነገር ግን በየትኛውም መንገድ ላይ give up ማድረግ ትክክል እንዳልሆነ ነው ያስተማረኝ እያልኩ ነው የምነግራችሁ እና ያሳለፍኩት ስለሆነ ነው እንግዲህ የካናዳውን ምሳሌ እየሰጧችሁ ያለሁት ማለት ነው። ስለዚህ በሶስተኛ ደረጃ ነገሮችን በተለያዩ መንገድ መሞከር እንጂ መተው ምርጫችን ማድረግ የለብንም በየትኛውም አጋጣሚ እያልኳችሁ ነው ማለት ነው። ስለዚህ አራተኛው ደግሞ በህይወት ዘመን ያየሁት በምታልፉበት መንገድ ሁሉ ደስተኞች ሁኑ። አንዳንድ ጊዜ እኔ ከአገሬ ስወጣ የማስትሬት ዲግሪ ይዤ ነው የወጣሁት።
ማለት ህንድ ሀገር ነው የተማርኩት። Life ታሪኬን ስናገር ብዙዎቻችሁ ሰምታችሁ ይሆናል። በፍጹም በእንደዚህ አይነት የህይወት መስመር ህይወቴ ይሄዳል ብዬ በፍጹም አላሰብኩም። በፍጹም አላሰብኩም። እንግዲህ ታሪክ የምታውቁት ብዙዎቻችሁ ወደ ካናዳ፣ ወደ ኬንያ ሄጄ ወንድሜን ኬንያ አድርሼ ከዛ እኔ ወደ እስራኤል ምናምን ለመሄድ የተሻለ ሌላ ሌላ option እንጂ በእንደዚህ አይነት ሁኔታ እንደዚህ years and years ፈጅቶ በእንደዚህ ሁኔታ ካናዳ ገባለሁ የሚል ምንም አይነት ፕላን የለኝም። ይሄ በጣም በእርግጠኝነት ነው የምነግራችሁ። እና ልላችሁ የፈለግኩት ምንድን ነው፣ አሁን የደረስኩበት ያለፍኩበት ነገር በጣም አንዳንዱ የሚያናድድ ነው። ምክንያቱም ሰው ማስትሬት ዲግሪ ይዞ እንደገና ወጥቶ ምግብ ቤት እንግዲህ ወጥ ለመስራት፣ እንጀራ ለመጋገር መቀጠር ምን ማለት ነው? እና ብዙ ነገር በጣም down ያደርጋችኋል። ምክንያቱም survive ማድረግ ስላለባችሁ በተለያየ መንገድ ያው በቃ ማለፍ አለባችሁ። ማለፍ ስላለባችሁ አንዳንዱ በቃ አንገታችሁን የሚያስደፋ ስራ ነው። አንዳንዱ በቃ በጣም የእናንተን ሰብዕና የሚነካ ነው። ግን የሚገርመው ነገር ግን የምታልፉበትን ነገር ልክ እንደ fun ያዙት። እንደ fun means like አሁን አንዳንድ ጊዜ ሰዎች የሆነ ቦታ በሚሄዱበት ጊዜ ቀለል ከነሱ ጋር የማይመጣጠን ነገር ሲያጋጥማቸው ተደስተው እንደሚያልፉበት ማለት ነው። አያችሁ፣ እንደዛ ሆናችሁ የምታልፉ ከሆነ አትጎዱም፣ አትጎዱም። እኔ ያየሁት ነገር ይሄ ነው። አሁን ዛሬ ላይ ወጥቼ construction እንደዚህ ሰራ ነበረ፣ ወጥ ቤት ገብቼ እንደዚህ እንጀራ ጋግር ነበር፣ ወጥ ሰራ ነበር፣ በሽተኞች ጠብቅ ነበር፣ ዘበኛ ነበርኩኝ ምናምን ብዬ ስናገር ዛሬ ላይ በጣም የሚገርማችሁ ነገር በጣም ደስ ብሎኝ ነው የምናገረው። ምክንያቱም ምናልባት በዛ ሁኔታ ባላልፍ ኖሮ እንደው interesting የሆነም ታሪክም ላይኖረኝ ይችላል ማለት ነው። እና በዛ ሰዓት እኔ በየትኛውም መንገድ በምገባበት ጊዜ ነገ ይሄ position ኤ እንዳልሆነ፣ ያ ቦታዬ እንዳልሆነ ነው የሚሰማኝ። ከዚህ የተሻለ ህይወት እንደምኖር ሁልጊዜ የራሴን position high አድርጌ ነው ማየው እንጂ ዛሬ ዘበኛ ሆኜ ስላሳለፍኩኝ the rest of my life ዘበኛ ሆናለሁ ወይ ደግሞ ወጥ ቤት ስለሰራው በቃ ወጥ ቤት ሰራተኛ ሆኜ እቀራለሁ ብዬ በፍጹም አስቤው አላውቅም። ስለዚህ የምናልፍበት ቦታ፣ የምናልፍበት መንገድ ሁሉ just እንደ እንትን ነው ማየት ያለብን፣ እንደ tunnel ወይ ደግሞ ይሄ እንደ bridge፣ ይሄ እንደ ድልድይ ነው ማየት ያለብን። ከድልድይ በኋላ ሌላ ሌላ ከተማ ትሄዳላችሁ። ከድልድዩን ካለፋችሁ በኋላ የምትሄዱበትን ትክክለኛውን ቦታ ታገኙታላችሁ ማለት ነው። ስለዚህ ሁልጊዜ እኛ ማሰብ ያለብን ይሄ ነው። ስለዚህ በምታልፉበት ቦታ ሁሉ ደስተኛ መሆን በጣም ጥሩ ነው። ያለበለዚያ አንዳንዱ ነገር አእምሯችሁን ሊነካውም ይችላል። ለምን? ብስጭቱ ሌላ በሽታ ሊተክልባችሁ ይችላል። ስለዚህ የትም ቦታ ተቀጠሩ፣ የትም ቦታ ተቀጠሩ፣ ሁልጊዜ ግን በቃ ይሄን ጊዜ እስካሳልፍ ድረስ እኔ ለጊዜው እንደዚህ ነኝ፣ ይሄን time እስካሳልፍ ድረስ፣ ይሄን ሀገር ከዚህ ሀገር እስከወጣ ድረስ እኔ እንደዚህ ነኝ ብላችሁ ለራሳችሁ ራሳችሁን ንገሩት። ከዛ ደስተኛ ነው የምትሆኑት። ስለዚህ ውስጣችሁ ምንም depression የለውም፣ ብዙ stress ሳይኖራችሁ፣ ምንም ጭንቀት ሳይኖራችሁ enjoy አድርጋችሁ ታልፉታላችሁ ማለት ነው። ስለዚህ በምታልፉበት መንገድ ሁሉ ምን ሁኑ አልኳችሁ? ደስተኞች ሁኑ። በቃ ደስተኛ መሆን፣ በቃ መቀበል፣ በደስታ መቀበል እንጂ በመነጫነጭ፣ በማኩረፍ፣ በማልቀስ የሚመጣ ምንም ነገር የሚቀየር ነገር የለም። ስለዚህ ደስተኛ ስትሆኑ ታሸንፉታላችሁ የምታልፉበትን ነገር ማለት ነው። በአምስተኛ ደረጃ የዛሬው ተማሪ የነገ አስተማሪ እንደምትሆኑ እያሰባችሁ ኑሩ። የምታልፉበት በህይወት ዘመናችን በጣም የሚገርማችሁ ነገር እስር ቤት ብትገቡ፣ ሆስፒታል ብትገቡ፣ ባለስልጣን ብትሆኑ፣ ሀብታም ብትሆኑ፣ ድሃ ብትሆኑ፣ ማንኛውም አይነት የህይወት ገጠመኝ ሲያጋጥማችሁ በጣም የሚገርማችሁ ነገር ነገ ማንኛውም ነገር አልፎ እንደገና እናንተ ነገ አስተማሪ እንደምትሆኑ ነው ማሰብ ያለባችሁ። በተቻለ መጠን ደግሞ ሰዎች በተለይ ከታች ነው ሁላችንም ተነስተን ወደ ላይ የምንሄደው አይደለም።
ስለዚህ የታችኛው መንገድ ለነገ መሰረት እንደሆነ ነው ማሰብ ያለብን። ዛሬ ተማሪዎች ናችሁ። ዛሬ ምናልባት ተቀጥራችሁ ማንኛውም አይነት ስራ ልትሰሩ ትችላላችሁ። ነገ ግን የራሳችሁ ነገር እንደሚኖራችሁ፣ ነገ ግን ሌሎችን እንደምታስተምሩ እያሰባችሁ ነው መኖር ያለባችሁ፣ በምታልፉበት ነገር ማለት ነው። ያ ማለት ምን ማለት ነው? ለምሳሌ እኔ ዛሬ ትላንትና ያሳለፍኩትን ነገር ነው ዛሬ ወጥቼ የምናገረው። ለምን? ትላንትና ተማሪ ነበርኩኝ፣ ዛሬ አስተማሪ ሆንኩኝ። ምክንያቱም experience ምንድን ነው የሚያስተምራችሁ? የ life ልምድ ምንድን ነው የሚያስተምራችሁ? ለሌሎች እንደገና ነገ እናንተ ለሌሎች እንድታስተምሩ መንገድ ይከፍትላችኋል ማለት ነው። ስለዚህ ዛሬ ተማሪዎች ልትሆኑ ትችላላችሁ። በሚቀጥለው ጊዜ አስተማሪዎች እንደምትሆኑ እያሰባችሁ ነው መኖር ያለባችሁ። ስለዚህ ሁሌ በምታልፉበት ነገር ሁሉ ሁሌ ተማሪ ሆናችሁ አትቀሩ። የሚቀጥለው ጊዜ አስተማሪ ነው የምትሆኑት። ሰው ለምሳሌ ሬስቶራንት ተቀጥሮ ይሰራ ከሆነ ነገ ደግሞ የሬስቶራንት ባለቤት እንደሚሆን እያሰበ ነው መኖር ያለበት፣ አይደለም? ምክንያቱም እድገት አለ፣ እድገት መኖር አለበት። ሰው ዛሬ በየትኛውም አይነት ትንሽ ስራ ቢጀምር ነገ ደግሞ ምናልባት ሰውየው ስራ አስኪያጅ እንደሚሆን፣ ነገ ምናልባት prime minister እንደሚሆን፣ ነገ ትልቅ ደረጃ ላይ እንደሚደርስ እያሰበ ነው ያ ሰው መስራት ያለበት። ያ energy ይሆነዋል ማለት ነው ለዛ ሰው። ስለዚህ ዛሬ ተማሪ ብትሆኑ ነገ አስተማሪ እንደምትሆኑ እያሰባችሁ ኑሩ እያልኳችሁ ነው። በሚቀጥለው ደግሞ ሌላው ስድስተኛው ሚዛኑን የጠበቀ የህይወት ኑሮ ይኑራችሁ። ሚዛኑን የጠበቀ ያልኳችሁ ለምንድን ነው? ሚዛን ይሄ balanced life የሚሉት አለ። Balanced life ማለት ምን ማለት ነው? ሰዎች በጣም የሚገርማችሁ ነገር አንዳንድ ጊዜ በተለይ ውጭ ሀገር ብዙ ጊዜ ያየሁት ነገር ምንድን ነው? አንድ ነገር ላይ ነው concentrate የምናደርገው። አንድ ነገር ላይ concentrate ስናደርግ በጣም የሚገርማችሁ ነገር ብዙውን ነገር ignore እናደርጋለን። በተለይ ደግሞ ignore የማይደረግ ወይ ደግሞ ልንተወው የማይገባ ነገር ያመልጠናል። ምክንያቱም ሁሉ ነገር ህይወት ሁሉ ነገር በ time ነው የተሰጠ፣ በጊዜው ነው መሆን ያለበት። በጊዜው ማግባት ካለብን በጊዜው ነው ማግባት ያለብን። በጊዜ ነው ማንኛውንም አይነት ነገር ማድረግ ያለብን እና balance የሆነ life ያስፈልገናል። ብዙ ጊዜ ምንድን ነው እኛ አሁን ከኢትዮጵያ ስንወጣ ብዙ የታዘብኩትና ለራሴም የታዘብኩት ራሴን አንዳንዴ 16 ሰዓት ሰራለሁ። በተለይ ደግሞ ያው ወረቀት ስላልነበረኝ፣ አሜሪካም ወረቀት ስላልነበረኝ 16 18 ሰዓት የምሰራበት ጊዜ ነበር። ጠዋት ከ 6 o'clock, like 4 o'clock ተነስቼ ከቤት፣ ማለት 10 ሰዓት ማለት ነው፣ ከቤት ወጥቼ ምገባው ከ midnight 2 o'clock ላይ ነው ወደ ቤት የምገባው። እንግዲህ አስቡት መንገዱ፣ ስራው ምናምን ስታስቡት በጣም ረዥም ሰዓት ነው ውጭ ማሳለፉ። ያንን እንግዲህ ምናልባትም አንዳንድ ጊዜ ለአንድ ዓመት ያህል ልሰራው እችላለሁ። ያ ማለት ምን እያደረገኝ ነው? ያ ነገር ያ ስራ እኔን ቀስ እያለ እየገደለኝ ነው፣ እየጎዳኝ ነው። ምክንያቱም እዚህ ላይ ስፖርት የለም፣ እረፍት የለም፣ balance የሆነ ለሰውነቴ የምሰጠው ጊዜ የለም፣ ቤተሰብ የለም። አያችሁ፣ ይሄ ሁሉ balanced ያልሆነ life ነው። እና ብዙዎቻችን ለብዙ ብዙ ነገር የምናስበው ገንዘብ ነው። ገንዘብ መሰራት አለበት። ስለዚህ ገንዘብ ካገኘሁኝ ብዙ problem ኦችን በዚህ solve አድርጋለን ብለን ነው ብዙዎቻችን ብዙ ሰዓት እንሰራለን። እውነት ነው፣ bill ኡ ራሱ አያስቀምጥም። በጣም ከባድ ነው። ግን የሚገርማችሁ ነገር ያ ሁሉ ከተሰበሰበ በኋላ እኛ ጤነኛ ካልሆንን ምን ይጠቅመናል? ምንም አይጠቅመንም። ስለዚህ balanced የሆነ life ያስፈልገናል። ሰው 8 ሰዓት ከሰራ በኋላ ለቤተሰቦቹ፣ ሰው በትክክለኛ ለቤተሰቦቹ time ሊኖረው ይገባል። ለጤንነቱ time ሊኖረው ይገባል። አሁን ውጭ ሀገር በጣም ስታዩ አንዳንድ ጊዜ አንዳንድ ቦታ ላይ ስትሄዱ፣ በተለይ ስፖርት የሚሰራበት ቦታ ላይ ስትሄዱ በእውነት ስንት immigrant ነው እዛ የሚመጣው ብላችሁ ብታስቡ በጣም ኢምንት የሆነ ሰው ነው የሚመጣው። በጣም የሚገርማችሁ እኮ ብዙ access አለን። ችግሩ ግን የእኛ ልብ ምን ጋ ነው ያለው ያላችሁኝ እንደሆነ ገንዘብ ማግኘቱና ቶሎ መቀየሩ ላይ ነው። ያ ደግሞ ምናችንን consume ያደርጋል? ጤንነታችንን consume ያደርጋል።
ጤንነታችንን ይወስደዋል፣ አእምሯችንን ይበላዋል። Stress ውስጥ ነው የምንገባው፣ ጭንቀት ውስጥ ነው የምንገባው። ከዛ በኋላ ልክ ገንዘቡ ሲመጣ እኛ በቃ መጨረሻ ላይ በሽተኞች ነን ማለት ነው። ይሄ ደግሞ በጣም በሚገርማችሁ ሁኔታ በተደጋጋሚ በተለይ ትሪኒዳድ ኤንድ ቶቤጎ እና አሜሪካ ውስጥ አይቼዋለሁ። ይሄ ስራ ሰው ይገላል። በጣም የሚገርማችሁ እረፍት ከሌለው፣ የምትሰሩት አይነት ስራ፣ የ life ኣችሁ ሁኔታ፣ ለምሳሌ አንዳንድ ሰው ብቻውን የሚኖር ብዙ ሰው አለ እና ያ ራሱ በቃ ሰውየው ብቻውን ከመሆኑ የተነሳ ምናልባት ለሱ ለራሱ ጊዜ አይሰጥም። ምናልባት በተለያየ ሱስ ውስጥ ሊሆን ይችላል ያ ሰው። ያ ማለት ቤተሰብ ባለመመስረቱ በህይወቱ ላይ ከፍተኛ የሆነ ተጽዕኖ አሳድሮበታል። አያችሁ። ስለዚህ balanced የሆነ life ሊኖረን ይገባል። ትዳር ከሌለን ትዳር ሊኖረን ይገባል። ትዳር ካለ ለ family የምንሰጠው ጊዜ ሊኖር ይገባል። ጊዜ ከሌለን ደግሞ ጊዜ ኖሮን ለራሳችን ሰውነታችንን ለመጠበቅ፣ ጂም ለመሄድ፣ ስፖርት ለመስራት፣ ራሳችንን ለመንከባከብ ጊዜ ያስፈልገናል። እነዚህን ነገሮች ካልተቆጣጠርን ብዙ ሰው ይሸወዳል። እኔ ትሪንዳድም አይቼዋለሁ እንዳልኳችሁ፣ አሜሪካ ውስጥም አይቼዋለሁ። ከስራ ብዛት ሰዎች አእምሯቸውን ሲስቱ፣ ከስራ ብዛት ሰዎች paralyzed ሲሆኑ በአይኔ አይቻለሁ። ከኔ ጋር አብረው የሚሰሩ ሰዎች። እና ቀላል ነገር አይደለም። ስለዚህ በህይወት ዘመናችን ሁልጊዜ balanced የሆነ ሚዛኑን የጠበቀ የህይወት ፕላን ሊኖረን ይገባል ማለት ነው። በስድስተኛው ምክሬ። ሰባተኛው ጸጸት የአሁኑ ደስታችንን ያጠለሸዋልና ለጸጸት ቦታ አይኖራችሁ። ብዙውን ጊዜ ሰዎች በጣም በሚገርም ሁኔታ አሁን ያለንን ደስታ የሚያቆረፍድብን ምንድን ነው ያላችሁኝ እንደሆነ ከዚህ በፊት የሰራነው ስህተት፣ ስህተት ነው ብለን የምናስበው ወይ ደግሞ በቃ guilt፣ ይሄ የጥፋተኝነት ስሜት የሚሰማን፣ እንዲህ ባላረግ እኮ ኖሮ፣ እንዲህ ባይሆን ኖሮ እኮ ዛሬ እኮ እንደዚህ አልሆንም ነበር፣ እንደዚህ ባይሆን ኖሮ እንደዚህ ነው። ያለፈ ነገር አለፈ፣ ተመልሶ አይመጣም። ሰው ለጸጸት በፍጹም መንገድ መክፈት የለበትም። ለጸጸት በፍጹም room ሊኖረው አይገባም። ስለዚህ ጸጸት ምንድን ነው ማድረግ ያለበት? ያ ሰው ሁልጊዜ shut down ነው ማድረግ ያለበት፣ መዝጋት ነው ያለበት። ምክንያቱም ተመልሳችሁ አትመጡም። ሰው መኖር ያለበት የዛሬውንና ከዚህ በኋላ ያለውን የወደፊቱን ህይወት እንጂ የትላንትናው መኖር አይችልም። በቃ ትላንትና አልፏል፣ ላይመጣ already አልፏል፣ ሄዷል፣ it's gone። ብዙ ሰው በጣም የሚገርማችሁ ነገር በተለይ ደግሞ ይሄ በተለይ በውጭው ዓለም ብዙ ነጮቹ በተለይ immigrant ላይ ትላንትና እንዲህ ባላደርግ ኖሮ፣ እንደዚህ ባይሆን ኖሮ፣ እንደዚህ ባይሆን ኖሮ ብሎ ሰው ስላለፈው ህይወቱ የዛሬ ስንት ዓመት ስለሆነው ነገር ተመልሶ ስለዛ ነገር ሲቆጭ፣ ሲናደድ፣ ሲበሳጭ ትሰሙታላችሁ። በዚህ የተነሳ አብዛኛው ሰው ወዴት ይሄዳል ማለት ነው? አእምሮን ይስታል። ጤንነቱ ላይ በጣም ከፍተኛ ችግር ያጋጥምበታል። ስለዚህ አሁን ያለውን ደስታ ምን ያደርግበታል? ይወስድበታል። ይሄ ሰውዬ እኮ አሁን እኮ ሁሉ ነገር አልፏል። አሁን እኔ ስላሳለፍኳቸው የስደት እንትኖቼ እንትን እያልኩኝ 20 ዓመት ዝም ብዬ አቃጠልኩኝ። 20 ዓመት ትልቅ company ገባ ነበር። 20 ዓመት እኮ ይሄኔ ትልቅ ቦታ ደርስ ነበር። 20 ዓመት እኮ ቀላል ጊዜ አይደለም። በጣም ተበላው፣ time የተወሰደ ምናምን ብዬ እንትን ብበሳጭ ምን ይጠቅመኛል? እኔ ምንም የሚጠቅመኝ ነገር የለም። በቃ ያ ነገር ላይመለስ ሄዷል። ስለዚህ አሁን ምንድን ነው ያለኝ? አሁን እጄ ላይ ያለውን ነገር እያጣጣምኩኝ የሚቀጥለውን ከዚህ የተሻለ ካለፈው የተሻለ እንደሚሆን እያሰብኩኝ የካሳ ዘመን ብዬ እያሰብኩኝ የምካስበት ጊዜ ነው። በቃ ትላንትና ያጣሁትን አሁን double portion አገኛለሁ። ትላንትና miss ያደረኩትን ነገር ደግሞ አሁን በተሻለ ነገር አገኛለሁ ብዬ ተስፈኛ ሆኜ ብጓዝ ነው የሚያዋጣኝ እንጂ ትላንትና ስለሆነው ነገር የምበሳጭ ከሆነ በጣም አደገኛ ነው። ስለዚህ በህይወት ዘመናችሁ ያለፈው ነገር አለፈ፣ በቃ አለቀ። አትመለሱ፣ ወደኋላ አትመለሱ። አንድ ነገር በቃ already አልፏል። ስለዚህ ስለ አሁንና ወደፊት ስለሚመጣው ነው ማሰብ ያለብን ማለት ነው። ስለዚህ ዛሬ እንግዲህ እኔ ከ20 ምናምን ዓመት የስደት ጉዞዬ ከተማርኳቸው እነዚህ በጣም ትንሽ ከፊሎቹን ነው የምናገረው። እንግዲህ ውስጥ የመጣውና ዛሬ ብዙ ሰው አሁን በምኖርበት ሁኔታ አገር ላይ እና ብዙ ጊዜ ማየው አብሬያቸው ምሰራቸው ሰዎች አሉ፣ ማገኛቸው ቤተሰቦች የተለያዩ በተለያየ አጋጣሚ የተለያዩ ሰዎችን ታገኛላችሁ እና ከነዚህ ውስጥ አንዱን ነገር ሰዎቹ struggle ሲያደርጉ ታያላችሁ። ስለዚህ እናንተ ካሳለፋችሁበት የህይወት ገጠመኝ ለእነዚህ ሰዎች እንዲህ አይነት ምክር ትሰጣላችሁ ማለት ነው። እና እንግዲህ ዛሬ ይሄንን በተመለከተ ነው እንግዲህ ወደዚህ ይዤላችሁ የመጣሁት ማለት ነው። ስለዚህ እነዚህ ሰባት principle ኦችን እንግዲህ ታስታውሷቸዋላችሁ ብዬ አስባለሁ እና ብትጠቀሙባቸው፣ እኔ ተጠቅሜባቸው ጥሩ ደረጃ አድርሰውኛል። አሁን የደረስኩበት ደረጃ ደርሻለሁ። ስለዚህ ምናልባት ከባድ ሁኔታ ላይ ያላችሁ ሰዎች ይህንን ብትጠቀሙ ለእናንተም ይጠቅማችኋል ብዬ አስባለሁ። እንግዲህ ለዛሬ የነበረኝ ይህንን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው በሌላ ፕሮግራም እስከምንገናኝ እንግዲህ ሰላም ሁኑ ብዬ እሰናበታችኋለሁ ማለት ነው። ይሄ የምታዩት እንግዲህ ከ midnight በኋላ ካልጋሪ የ firework አለ። ሁልጊዜ እንትን ላይ firework እንትን ይኖራል ማለት ነው። ስለዚህ ይሄ ነው አሁን እያያችሁት ያላችሁት እና 6 ሰዓት፣ ሁልጊዜ 6 ሰዓት ለ10 ቀን በተከታታይ እንደዚህ ያለ ከተማ ውስጥ እንደዚህ አይነት እንትን አለ ማለት ነው። ማታ ማታ Stampede ፕሮግራም ይሄንን ይመስላል። እና እንግዲህ እግር ጥሏችሁ በተለያየ ምክንያት ወደዚህ ከመጣችሁ በተቻላችሁ መጠን July አካባቢ ነው። July ከ July 4 እስከ July 13 ድረስ፣ ከ July 4 ጀምሮ ነው የሚጀምረው። ከ July 4 እስከ 13 ድረስ ያው ከተማችን በደንብ ሞቅ ደመቅ ትላለች ማለት ነው። እና እንግዲህ በዚህ ቪዲዮ እሰናበታችኋለሁ። ቸር ይግጠመን።